በኦሮሚያ ክልል ምዕራብ ወለጋ ዞን የአፈር አሲዳማነትን ለመከላከልና የአፈር መሸርሸርን ለመቀነስ የአፈርና ውሃ ጥበቃ ስራ በስፋት በመካሄድ ላይ መሆኑ ተገለጸ። የኦሮሚያ ክልል ግብርና ቢሮ ምክትል ኃላፊ አቶ ኤልያስ ከደር እንደገለጹት፣ በምዕራብ ወለጋ ዞን ቡጂ ድርመጂ ወረዳ በህብረተሰቡ በጎ ፈቃድ እየተካሄደ ያለው የተፋሰስ ስራ ለምዕራብ ወለጋ ብቻ ሳይሆን ለመላ ኦሮሚያ ክልል ምሳሌ የሚሆን ነው ብለውታል።
በዘንድሮ ዓመት 6465 ተፋሰስ በ3.3 ሚሊዮን ሄክታር ላይ የተለያዩ የአፈርና ውሃ ጥበቃ ስራዎችን ስንሰራ ቆይተናል። እነዚህ ስራዎች ከክልል ዘሎ ለዓለም ምሳሌ ሊሆን በሚችለው በበጎ ፍቃድ ሲሰራ የቆየ ስራ ነው። በተለይ ምዕራብ ኦሮሚያ ደግሞ የአሲዳማነት ችግርም ሰፊ ስለሆነ የአፈርና ውሃ ጥበቃ ስራን አንድ ላይ በማጣመር ማህበረሰቡ ከቦታው ሳይፈናቀል፣ ለስራ አጥነትና ለምግብ ዋስትና ችግሩ ሳይገባ ተፈጥሮን እየተንከባከበ ለትውልድ እንዲያሻግር መጠነ ሰፊ ስራዎችን ስንሰራ ቆይተናል።
የምዕራብ ወለጋ ዞን ግብርና ጽሕፈት ቤት ኃላፊ አቶ ፈይሳ ሀምቢሳ በበኩላቸው፣ በዞኑ በአሲዳማነት የተጠቃ 42,000 ኪሎ ሜትር መሬት በሳይንሳዊ መንገድ በማከም መሬቱ ተመልሶ ለፍራፍሬ ዛፎች ልማት እንዲውል ተዘጋጅቷል ብለዋል።
Haala qabatamaa godina keenyaatiin hojiin qabeenya uumamaa waggoota shanan kana karaa bal'ina qabuun kan hojjetamaa ture. Keessaayyuu asiidummaan biyyee waan baay'atuuf.
በዞናችን ባለፉት 5 ወራት በርካታ ስራዎችን ስንሰራ የቆየን ሲሆን፣ ከዚህ ውስጥ ዋነኛው የእርሻ መሬቱ ለአሲዳማነት በመጋለጡ ምክንያት የአፈር ሕክምና ስራው ዋነኛው ነው። በዚህ የአፈርና ውሃ ጥበቃ ስራ ዘንድሮ ብቻ ወደ 42,000 ኪሎ ሜትር የሚሸፍን መሬት ማልማት ችለናል። በአሁኑ ጊዜም በታከመው መሬት ላይ በሳይንሳዊ ዘዴ የተለያዩ የፍራፍሬ ተክሎችን ተክለናል። ቀደም ሲል ምርት መስጠት አቁሞ የነበረው መሬት በተሰራው የአፈርና ውሃ ጥበቃ ስራ በመታከሙ አርሶ አደሮቻችን ተጠቃሚ መሆን ጀምረዋል። የተተከሉ ችግኞችም ለፍራፍሬነት የሚውሉ ናቸው። በዚህም አግባብ ዘንድሮ እንደ ዞናችን 3 ሚሊዮን የፍራፍሬ ችግኞችን ለመትከል እየሰራን ነው።
Ooluu danda'u jechuudha. Yoo xiqqaate biqilaa miliyoona 305dha kan dhaabnu akka godinaatti.
የዘንድሮው የአረንጓዴ አሻራ መርሃ ግብርም በዞኑ ተጀምሯል። ለችግኝ ተከላ መርሃ ግብሩ ቀደም ብለው ዝግጅት ሲያደርጉ መቆየታቸውንም በማስጀመሪያው መርሃ ግብር የተሳተፉ የአካባቢው አርሶ አደሮች ተናግረዋል።
በበጋ ጊዜ ስናዘጋጅ ቆይተናል፣ መሬቱን ማለት ነው። ወደ 8500 ሄክታር የሚሆነውን መሬት ለየት አድርገን ለይተን እነዚህ ላይ የ physical ስራዎች ስንሰራ ቆይተናል። ከ physical ስራ አንዱ እነዚህ ጉድጓዶች ናቸው ማለት ነው።
Egaa akka aanaa Boojjii Dirmajiitti biqilaa dhaabuun hawaasa keenya bukkeetti baratamaadha.
እንደ ቦጂ ዲርመጂ ወረዳ በችግኝ ተከላ ላይ የህዝቡ ተሳትፎ እንደ ተሞክሮ የሚወሰድ ነው። አርሶ አደሩም ብዙ ጥቅም ነው እያገኘበት ያለው። አርሶ አደሩ ችግኝም የሚያዘጋጀው ራሱ ነው። የተከላ ስራውንም የሚያከናውነው ራሱ በመሆኑ በአረንጓዴ አሻራ መርሃ ግብሩ ውስጥ ያለው ድርሻ ሰፊ ነው።
Lafa hooggansi olaanaan jirutti yeroo ammaa kana geggeessaa jirra jechuudha.
ዘንድሮ ከሚተከሉ ችግኞች መካከል ትልቁን ድርሻ የሚይዙት የፍራፍሬ ችግኞች መሆናቸው የተገለጸ ሲሆን፣ በዞኑ ካሁን ቀደም በተከናወነ የአፈርና ውሃ ጥበቃ ስራዎች ውጤት መምጣቱም ተገልጿል። ከዚህ ቀደም የተተከሉ የፍራፍሬ ችግኞች ምርት መስጠት በመጀመራቸው ለውጭ ገበያ እስከ መላክ መደረሱም ተመላክቷል።
Kan amma ilaalaa jirru kun oomisha abukaadoo yoo xinnaate naannoo kana qofaarraa hektaara guddaadha kan jiru.
አሁን እያየን ያለነው የአቮካዶ ማሳን ነው። በመነሲቡ ወረዳ በ142 ሄክታር መሬት ላይ የአቮካዶ ፍራፍሬ እየለማ ይገኛል። ከግብርና ባለሙያዎች ባገኘነው ትምህርት አሲዳማውን መሬት እያከምን ነው ለዚህ ውጤት የበቃነው። ከሌሎች ሰብሎች ማምረት ወጥተን አቮካዶ ማልማት ከጀመርን ወዲህ ጥሩ ውጤት እያገኘን ነው። ባለፈው ዓመት ለመጀመሪያ ጊዜ 60 ኩንታል አቮካዶ ለውጭ ገበያ ማቅረብም ችለናል።
Biyyee jabina qabu gochuudhaan hawaasa keenyaaf hubannoo uumuudhaani.
የኦሮሚያ ክልል ግብርና ቢሮ ኃላፊ አቶ ጌቱ ገመቹ በክልሉ በዘንድሮ ዓመት 30 ሺህ ሄክታር መሬት በአቮካዶ ችግኞች እንደሚሸፈን ገልጸው፣ ይህንንም በክላስተር ለማምረት እየተሰራ ነው ብለዋል።
ፍራፍሬ አንዱና ዋናው የግብርናችን initiative አድርገን እየሰራን ያለንበት ሁኔታ ነው ያለው። ፍራፍሬ ደግሞ ከፍራፍሬዎች በጣም የተሻሉና ወደ ውጪም ኤክስፖርት ሊደረጉ የሚችሉ፣ አገር ውስጥም ልንጠቀምባቸው የምንችላቸው ፍራፍሬዎች ላይ ነው ትኩረት ሰጥተን እየሰራን ያለ ነው ማለት ነው። እንግዲህ ከዚህ በፊት እንደምታውቁት እህልን በክላስተር ነው እየሰራንበት ያለ ነው። እህል በክላስተር እንደምንሰራ አይነት ሁሉ ፍራፍሬ ላይም በክላስተር አድርገን መስራት እንዳለብን አስበን እየተንቀሳቀስንበት ያለው ሁኔታ ነው ያለው።
ለዘንድሮ የአረንጓዴ ልማት በክልሉ ከተዘጋጁት 5.5 ቢሊየን ችግኞች መካከል 11% ለምግብነት የሚውሉ መሆናቸውም ተመላክቷል።